በፊት ያለው ፍቅር፣ በፊት ያለው ነገር ሁሉ የለም። ስለዚህ
ምን አድርጌ ነው? ቆይ
እንዴት ብዬ ነው ማስረዳት? በእናታችሁ አላፈቅርሽም ካልኩ አላፈቅርሽም ማለት ድሮ ነበር በቃ የምወድሽ። ድሮ አልኩ ጓደኞቼ ሲሉኝ ነበር የምወድሽ። በቃ ጓደኞቼ ናቸው ብለው ገፋፍተው
እኮ። ከሌለ ግን ልጅ መውለድ አልነበረባችሁ ነው መጀመሪያ።
እኔ ነኝ የወለድኩት፣ እሷ ነች
እኮ። ምን ስለምንድን ምንም
አልወድሽም፣ አልወድሽም፣
አትጩ። ምንድን ነው የምታወራው?
አልወድሽም። ወደ ስራ ሲሄድ ከንፈርሽን ስሜዳለው፣ ስመለስ ያንኑ ከንፈር። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬም እዚህ ጋር ተገኝተናል። የተገኘንበት ምክንያት ደግሞ እናንተን ፈታ ለማድረግ፣ እናንተን ዘና ለማድረግ ነው። ምናልባት ዛሬ ፈታ ላያረጋችሁ ይችላል። በጣም የምትናደዱበትን prank ነው። ምክንያቱም እኔ ሁሌ prank መደረግ ሰልችቶኛል። ግን እኔ አንዴ prank ሳደርግ የሆነ ጓ የምትሉብኝ ነገር አለ። የሆነ 100 ምናምን prank እነሱ ተጫውተውብኝ እኔ አንድ prank ሳደርጋቸው እናንተ የምትበሳጩት ነገር አለ እንዴ። ለእኔም አንዳንድ ጊዜ የሆነ እንትን ስጡኝ፣ በቃ የሆነ እድል ስጡኝ፣ የሆነ እነሱ ማናደድበት እድል ምናምን ይሰጠኝ። ምክንያቱም እኔ prank ሳደርጋቸው በጣም በሚያናድድ ነገር ነው ላደርጋቸው የምችለው። ምክንያቱም አንድ ላይ ሰብስቤ የሚያናድደኝን ነገር ሁሉ ለማናደድና ለመበቀል ነው የምሞክረው ማለት ነው። ከዛ እናንተ ደግሞ እንደዚህማ አታድርግ እንደዚህማ ምናምን እያላችሁ ደግሞ በቃ comment ላይ እንትን ትሉኛላችሁ። ስለዚህ እርዱኝ፣ እኔንም ተረዱኝ። አንዳንዴ prank ላድርግ፣ አንዳንዴ ላናድድ። ግን ያው ዛሬ ሁለቱንም አይደለም prank ማደርገው። ጫልቱ ነች prank የምትደረገው። ቦንቱ ደግሞ አለች። ቦንቱ ነይ ግቢ። ሰላም ነው ቦንቱ? አለን አለን። ቤተሰቦቻችን ጫልቱ ትንሽ የሆነ እቃ ልግዛ ብላ ሱቅ ወጣች እና ስትወጣ ደግሞ ለምን ያው ብቻዬን አንቺም ብትወጪ ሁለታችሁንም ነበር prank ማደርገ፣ ግን አሁን በግድ ነው የተስማማ ነው ራሱ በስምምነት ነው። በቃ በእናትሽ ዛሬ prank እናድርጋት ምናምን። ኧረ እኔ አይሆንም
እኔም ስላሳዘንከኝ ነው
እኮ እኔ ስናደርግህ ነው እንጂ ደስ የሚለው ምናምን ብላኝ በግድ ነው የተስማማችውና ስለዚህ ጫልቱ ወጥታለች። ከዛ ከቦንቱ ጋር ሆነን ስትመጣ ግን እንሰራላታለን ማለት ነው ዛሬ።
በስመ አብ፣ እስኪ አንተን የሚሳካልህ ዛሬ ምር አንተ ያው
ምናልባት እኮ ልትባንንም ትችላለች። እሷ ችግረ ብዙ ነች። የሆነ ልትባንን ልታቅ ምናምን ትችላለች። ግን
ያው ቢሆንም ግን እንሞክራለን
ምን ማድረግ ይቻላል? እስቲ ምን ማለት የሆነ ሰው አግብታችሁ ትዳር ውስጥ ምናምን እየኖራችሁ ነው፣ ያውም የሆነ ልጅ ምናምን ቦጥልቃችሁ ከዛ ወልዳችሁ ለማለት ነው። ልጅ ምናምን ተወልዶ ከዛ ያውም ወንድ ልጅ ነው ምናምን ነገር እና በትዳር ውስጥ ቆይታችኋል 2 ዓመት ምናምን ከዛ በላይ። ከዛ imagine እንግዲህ እኔ አላፈቅርሽም የሆነ ነገርሽ ተመችቶኝ ነው ምናምን እንጂ እኔ በፍቅር አይደለም ያገባሁሽ ምናምን ብላ ምን የሚፈጠር ይመስልሽ?
እኔ እንጃ ይከብዳል።
ዛሬ ምሳችንን ነው የምንከለከለው።
አልቆልናል ዛሬ። እኔ
እንግዲህ ምን እስቲ ምን እንደምትል አብረን እንየው አይደል? ቤተሰቦቻችን ማለት በደንብ ነው እንዴ። አሁን እንደምታዩኝ አይደለም፣ በጣም ነው የምቀየረው። አይኔ ምናምን ይቀላል። የዛን ሰዓት በጣም በቃ እንትን እላለሁ። ዛሬ መናገር አለብኝ እኔ ሁሉንም ነገር አውጥቼ መናገር አለብኝ። ሆዴ ውስጥ ተቋጥሮ የምተነፍስበት አጥቻለሁና ሆዴ ውስጥ ያለው አንቺን አለማፍቀር ነው፣ አንቺን አለመውደድ ነው። እና የሆነ ብቻ እዛ ጋር ላለው ለአንቺም ሚስጥር ነው እና የሆነ ነገርሽን ወድጄ ነው እንጂ ምን ከአንቺ ጋር በቃ መቀጠል እራሱ አንችልም። ምን አሁን እላታለሁ። የሚፈጠረውን ነገር አብረን የምናየው ይሆናል። ቤተሰቦቻችን ታዲያ subscribe አድርጉ፣ like አድርጉ እና እስቲ 100,000 ለማስገባት ምን ያክል ነው የቀረን? በጣም ትንሽ እኮ ነው። 40,000 ብር፣ 40,000 ብር ነው አይምሮ ላይ 40,000 subscribe ራሱ አይሞላም የቀረንና ይሄ ለእናንተ ቀላል ነው። ያላችሁት ነው subscribe ያደረጋችሁት፣ share ስታደርጉ ሌሎች አዳዲስ ሰዎች ይመጣሉ። ያ ነው፣ ሌላ ነገር የለውም እና አድርጉት፣ ቀላል ነው። ቤተሰቦቻችን እየመጣች ነው። አያችኋት? አዎ።
ካሜራ እንደብቅ፣ ካሜራ እንደብቅ ልገባ።
አገኘሽ ግን አሁን?
ማግኘትማ አግኝቻለሁ፣ ግን አልቆየም በጣም።
ዛሬ ፀሐይ የለማ፣ አሪፍ ነው። እንደ ሌላ ቀን ቅልጥ አላደረገሽ
እንጂ እዛ ደመና እኮ ነው።
ሌላ ቀን
ምን ሁሌ ጨለማ አይደል? ሁሌ ጨለማ እኮ ነው እዚህ ቤት። ፀሐይ ቢኖር ባይኖር።
እንዴ ሌላ ቀን ማለት ነው እንዴ ፀሐይ አለ ቀን።
አንዳንድ ሚስት ለባሏ ፀሐይ እና ጨረቃ ነች።
እናት እንጂ ነው።
አንዳንድ ሚስት ደግሞ ንፋስ ነች፣ የበራውንም ታጠፋለች።
እኛ እኮ ስለ እንትን ነው ያወራነው፣ ስለ ፀሐይ። ፀሐይ አለ ወይ አለች። እኔ ደግሞ ፀሐይ አይደለም ዳመና ነው እና ምንም እንትን አይልም አልኳት።
ስለ ፀሐይ ማውራት ይሻላል።
እና
እኔ ደግሞ ስለ ቤቴ ነው ያወራሁት።
ምን አገናኘው ስለ ፀሐይ ነው?
ስለ ትዳሬ። ትዳር እንኳን አይባልም ይጀመር።
እንዴ እኔ ነው እንደምትጠይቂኝ? ከእሱ ጋር አውሪ እንጂ፣ ከእሱ ጋር አውሪ እንጂ እኔን ነው የምትጠይቂኝ?
አይደለም፣ ምን ሆኖ ነው ያልኩሽ
እኮ ምን እንደሆነ እሱን ጠይቂኝ።
ምን ሆናለሁ? እሷን ምን ታስጨንቂያታለሽ?
ምን ሆነሃል?
ምን ሆናለሁ?
የምሬ እኮ ነው። ወጪ እስከምመጣ ምን ሆናችሁ?
ሲጀመር እኔ ልነግራችሁ የምፈልገው ነገር አለ ለሁለታችሁ፣ ለአንቺም ቢሆን ለእሷ።
እሷ ምንድን ናት?
እሷ ምንም የለባትም፣ ግን በቃ ተወቀው። እሷ
ምን ነው የምታውቀው?
ያው አብራሽ የምትሆነው እሷ ነች ከእንግዲህ።
ማለት
በሁሉም ነገር አብራሽ የምትሆነው እሷ ነች። እንደ ባልም እንደ አባትም እንደ ሁሉም እንደ እናትም።
ለምን እሷ እንደ እናት የምትሆነው? እናት የለኝም እንዴ? እናት የለኝም ብዬ ከሆነ
እናትሽ እዚህ አይደሉም።
ትሆናል። ሲጀመር ምንድን ነው የሚያወራው
እንዴ?
ምንድን ነው የምታወራው?
እኔ ለምን ትጠይቂኛለሽ? እሱን ጠይቂ እንጂ።
ፍቅር ምንድን ነው እኮ።
የማወራው ግልጽ ነው
እሺ
እየነገረሽ ያለው እኮ በደንብ ስሚ አንቺ ቀድመሽ።
እኮ ምንድን ነው የሚያወራው? እንዴ ያማችኋል? ምን ሆነሃል ፍቅር?
ትዳር ውስጥ ዝም ብለሽ ኖረሽ ታውቂያለሽ? ዝም ብለሽ የሆነ ዝም ብለሽ በቃ ዝም እንትን ምንም የማይጣፍጥ ነገር ታውቂያለሽ? የሆነ ስትበይ ውሃ ውሃ የሚል ነገር ምንድን ነው እሱ? እንደዛ ኖረሽ ታውቂያለሽ? ውሃ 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 ራሱ ይጣፍጣል። እንደዛ ኖረሽ ታውቂያለሽ?
ማለት
አዎ፣ እንደዛ ነው እየኖርኩ ያለሁት። አዎ፣ ቤት ውስጥ እዚህ ቤት ውስጥ እንደዛ ነው እየኖርኩ ያለሁት።
ምንድን ነው የጠፋብህ?
ምኑ ነው የሚጠፋብኝ? ጣዕሙ፣ የትዳር ጣዕሙ ጠፍቶብኛል።
ፍቅር አትጩህ።
አዎ፣ የትዳር ጣዕሙ ጠፍቶብኛል።
አትጩህ፣ እሺ፣ ውጭ ሰው ይሰማል።
ይስማ ይስማ፣ ገና እንትን ሙሉ አደባባይ ይሰማ የለ እንዴ? ገና ተለያየን ሲባል ገና
ያማሃል እንዴ? አንተ
አይ ተስማምታችሁ
እያንዳንዱ የዩቲዩብ ተመልካቾችሽም ሁሉም ይሰማል እኮ። ገና አደባባይ ነው የሚሰማው፣ ህዝብ ነው የሚሰማው። ሁሌም ቢሆን እኔ ቢያንስ የሚያየኝ የሚከተለኝ ሰው ስላለ ትዳሬን በስነ ስርዓት ለመምራት ግን አልቻልኩም። የአንቺ ጥፋት አይደለም እና ነገር
እኮ ምንድን ነው የሆነው? ምን አጠፋው? ምን
የአንቺ ጥፋት አይደለም፣ የራሴ ጥፋትና የጓደኞቼ ጥፋት።
እና የኔ ጥፋት ጓደኞች ምን በእኔና በአንተ መሀል ጓደኞች ምን አገባቸው? ሲጀመርስ ጓደኞች ራሱ
ድሮ ነው ያገባቸው። ድሮ ነው ያገባቸው። በእኔና በአንቺ መሀል ድሮ ነው ያገባቸው። አሁንማ ምን ያገባቸዋል?
እና የእናንተ ጓደኛ
ገፍትረው ትዳር ውስጥ ከጨመሩ በኋላ የራሳቸውን life እየኖሩ ነው እነሱ።
ማለት ጓደኛሞች እኔ እናንተ ጓደኛ አስገባ
እንዴ እናንተ መሀላችሁ እኮ ጓደኛሞች መግባት የለባቸው።
ጓደኛ ድሮ ነው የገባ። አሁን እኮ የሉም እኮ፣ በህይወቴ ውስጥ የሉም እኮ።
አይደለም።
አስገብተው እስር ቤት እኔን አስገብተው ከዛ በኋላ ምሳቃ እንኳን ይዘው መጥተው አልጠየቁም። እጮሃለሁ፣ በደንብ አድርጌ ነው የምጮኸው። እጮሃለሁ እስከ ጥግ ድረስ።
እዚህ አዲስ ቤት ገብታችሁ
በቃ የለንበትም። እኔና አንቺ ትዳር ውስጥ ዝም ብዬ ነው እወጣለሁ፣ እገባለሁ።
ምን ሆንክ?
ጠዋት ወደ ስራ ሲሄድ ከንፈርሽን ስሜ እሄዳለሁ፣ ስመለስ ያንኑ ከንፈር እደግማለሁ።
እየቀለድክ ነው?
አይ ለመቀያየር ፈልገህ ነው።
እንትን አትቧጭሪኝ።
የምር ፍቅር እየቀለድክ ነው?
እኔ እውነቱን እየተናገርኩ ያለው አስቢ ውስጥ ይሄ እንትን አይልም፣ አይሰለችም?
ምንም ሰለቸው ማንኛውም ሰው-
በቃ እኔ ድሮ ነው ድሮ ነው በቃ አንቺን ፎቶ አሳየኋቸው ለጓደኞቼ፣ አግባ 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 እንዲህ እንዲህ አግባ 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 ዘልዬ ገባሁ።
እና አሪፍ እኮ ነው።
ጭብጨባ ጭብጨባ ይበላሻል። ኤሊ ነው የሆንኩት፣ እንደ ኤሊ ነው የሆንኩት። ኤሊ ምን አደረገ?
እስቲ ስለ አታውራ።
ታይ ታይ እናገራለሁ፣ ታይ እናገራለሁ።
ፍቅር አይደለም።
ይኸውልሽ ኤሊ ስለ ኤሊ ላውራሽ ልንገርሽ።
እናንተ ጓደኛ ወንድ ጓደኛ
ኤሊ ኤሊ መብረር አይችልም።
ሰው ድሮ
አንድ አሞራ መጣና ላብርር ካለ በእናትህ አብረኛል። ከዛ ወይ አይደለም ንገርሽ።
እኔ አሁን ስለ ኤሊ
ከዛ ጭራውን ያዘ። ጭራውን ይዞ መብረር ጀመረ። የአሞራውን ጭራ በረው በረው ላይ ሲደርሱ ከስር ያሉት ሌሎቹ መብረር የማይችለውን ኤሊ ኤሊ በረረ ኤሊ በረረ ሲል አመሰግናለሁ ለማለት አፉን ሲከፍት መሬት ላይ ተከስክሶ ሞተ።
ፍቅር ምንድን ነው የምታወራው? በእናትህ?
አየሽ፣ አንዳንድ ጊዜ የጓደኞቼ ጭብጨባ ወስዶ ምን ውስጥ ከተተኝ?
እየቀለድክ ነው።
እሳት ውስጥ ከተተኝ። የማይሆን ነገር ውስጥ አልወድሽም።
እናንተ እኮ አሁን እኮ አሪፍ ናችሁ። ልጅ ወልዳችኋል ብላችኋል እንዴ?
አልወድሽም። በቃ ይሄን አይደል ከአፌ ከአንደበቴ መስማት የምትፈልጊው ይሄን አይደል? አልወድሽም።
ማለት እየቀለደ ምናምን ነው።
ይሄ እኮ ነው ቀልድ፣ የምንኖረውም ቀልድ፣ ሁሉም ቀልድ።
እኮ ምን ስለምንድን ምንም
አልወድሽም፣ አልወድሽም፣
አትጩህ። ምንድን ነው የምታወራው?
አልወድሽም።
አልወድሽም ማለት ምንድን ነው?
በቃ አልወድሽ ነው ያገባሁት በጭብጨባ።
የምን ጭብጨባ?
ጭብጨባ ነው ገለመሌ ፓፓ ነው ያስገባኝ።
እናንተ ሰው ነው
በቃ
እኔ እናንተ ሰው ነው ወይ ዳረን?
ሰው አይደለም። እኔ ዘልዬ ነው የገባሁት ሳላውቅ።
ማለት ሳላውቅ ማለት እና ካላወቅ ምንድን ነው ታዲያ? የመሆን እንደ የምሩ ነው እንደ አንቺ የሚያወራው?
ታውቂያለሽ? ምን እሺ፣ ምንድን ነው የምታደርጊው?
እና ሰው ከአብሮ ማለት ካልተዋደደ ለምንድን ነው ታዲያ ርቀት የምትሄደው?
አይ እናንተ እንዴ
ይሄ ምን ርቀት?
ማለት ልጅ መውለድ ምናምን እኮ
ከዛሬ ነገ፣ ከነገ ዛሬ፣ ከዛሬ ነገ ስል ተረገዘ ልጅ።
አይደለም መጀመሪያውንም ማትጓደዱ ነገር ከሆነ ሌላ ሶስተኛ አካል
አብሮ መሆን
ለምን?
ማምጣት አልነበረባችሁም።
ሰው ሳይዋደድ እንዴት ነው አብሮ መሆን የሚችለው?
አታጎማትዬ።
ማቆማት ያለ ፍቅር እንዴ እንደምታወራው የምር ቁም ነገር እንዴ።
ትዳር እኮ ፍቅር ይፈልጋል አይደል እንዴ?
እና ፍቅር ይፈልጋል ታዲያ ምን
ከእኔ በኩል የለም። ምናልባት አንቺን አላውቅም።
ከኔ በኩል የለም።
እኮ ከሌለ ግን ልጅ መውለድ አልነበረባችሁ ነው መጀመሪያ።
እኔ ነኝ የወለድኩት እሷ ነች እንጂ።
እሷ ለብቻ ወልዳለች እንዴ?
እኔ ነኝ የወለድኩት፣ እኔ ነኝ አርግዤ የወለድኩት። የለም ትላለች።
አይደለም አንተ አሁን ይሄ
አትራገጭ እንጂ ምንድን ነው እሱ የምትረግጪ? ይሄ እኮ ነው በቃ ክብር አለመሰጣጠት እኮ ነው።
ክብር የምታወራው ፍቅር
አዎ ክብር አለመሰጣጠት ነው። እግርሽን አንስተሽ እዚህ ላይ ልጭኝ ነው። አላፈቅርሽም ካልኩ አላፈቅርሽም ማለት ድሮ ነበር በቃ የምወድሽ። ድሮ አልኩ ጓደኞቼ ሲሉኝ ነበር የምወድሽ። በቃ ጓደኞቼ ናቸው ብለው ገፋፍተው ያስገቡኝ ትዳር ውስጥ። የለም አሁን ያ እንትን። ታዲያ እኔ ከዚህ በላይ እንዴት ነው እዚህ ቤት ውስጥ የምቆየው? ወጣለሁ በቃ የራሴ life እኖራለሁ።
ልጅስ?
በቃ አልፈልግም። ልጅም ምንም ምንም አልፈልግም።
ለምን ካልፈለግከው ታዲያ?
ዱርዬ ነው መሆን የምፈልገው። እንደፈለግኩ ነው ፈታ ማለት የምፈልገው።
አይደለም አይደለም፣ ምንድን ነው?
ኃላፊነት መሸከም አልችልም።
ምን
አሁን ላይ ከልጅ ጋርም ከእንትን ጋር አሳድጊ ልጆች።
ስለ ልጇ ነው የማወራክ እኔ ስለ ልጇ አይደለም የማወራክ፣ ስለ እኔ ነው የማወራክ፣ ስለ እኔና ስለ አንተ ነው የማወራክ።
ተይ በእናትሽ።
ለምንድን ነው ቆይ ቁጭ ብለህ ቁጭ ብለህ አውራኝ ፍቅር።
ይበቃኛል። እኔ በቃ ከዚህ በኋላ ይበቃኛል፣ ይበቃኛል።
ምንም ይበቃ።
በፊት ያለው ነገር ሁሉ የለም።
ምኑ?
በፊት ያለው ፍቅር፣ በፊት ያለው ነገር ሁሉ የለም። ስለዚህ በቃ
ምን አድርጌ ነው? ቆይ ምን አድርጌ
እንዴት ብዬ ነው ማስረዳት? በእናታችሁ ይቺ ልጅ አንቺ ልቀቂ። ተይ።
ምን አድርጌ ነው? አይደለም ምን አድርጌ ነው?
በፊት ያለው በፊት ካለው የአሁኑ life የአሁኑ
ቆይ መጀመሪያ ተስማምታችሁ ነው አይገባችሁበት?
የአሁኑ ህይወት
እናንተ ብዙ ነገር አታውራ። ምንድን ነው?
ከበፊቱ life የአሁኑ ህይወት የዛሬው አዎ ከበፊቱ በፊት እኔና አንቺ እንደተጋባን ጊዜው ካለው ህይወት የዛሬው በጣም ደስ ይላል።
የምን life እንደ
በጣም ማለት ከበፊቱ አሁን ልጅ መጥቷል አይደል እንዴ? ትዳራችን ውስጥ ልጅ መጥቷል፣ ጣፍጧል፣ ደስ ይላል ህይወት። ስለዚህ በፊት ከነበረው በመቶ መቶ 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 እጥፍ ዛሬ የተሻለ ፍቅር፣ የተሻለ ቤት ውስጥ መኖር፣ የተሻለ ህይወት አለ እና እንዴት ነው እሱ ትዳሬን ጥዬ የምወጣው?
አይደለም እስቲ ቆይ በእናትህ
አንቺ እስቲ ንገሪኝ እስቲ እንዴት ነው እሱ ትዳሬን ትቼ ልወጣ የምችለው እንዴት ነው? በፊት እኮ የሆነ ጎጎሪ ነበር እኮ የምትመስለው። አሁን ልጅ ስትወልጂ ምናምን ቆንጆ ሆነሽ ምናምን።
በቃ ጨርሱ እንዴ።
ምንድን ነው ሰው እንዲህ ብላ ቀረች ብላ
ብድር በምድር የሚባል ነገር ታውቂያለሽ?
አላበዛችሁም እንዴ? ከሚስት ጋር ተነጋገርን በቃ።